እዚህ ደግሞ ሌላ እሳት ሄኖክ አምጥቶብናል። ከሄኖክ ቀጥሎ ደግሞ እዚህ ቴሌግራም ላይ group አቋቁመዋል። Group አቋቁመዋል። እኔ በጣም ጥሩ ተሟጓቾች ናቸው፣ እንደው ስሰማቸው ደስ ይላሉ ብዬ ያልኳቸው ሰዎች ዛሬ እነ አክሊል የሚባል፣ ሐዋርያዊ መልሶች የሚባል ባንዴ ላይ ሰቅለውት ከጴንጤ የባሰ፣ ከጆባ የባሰ፣ ከመናፍቅ የባሰ ሆነ ቁጭ አለ። ልጁ ምን እንደነካው አላውቅም። ልጁ ምን እንደነካው አላውቅም። ባንዴ ተቀየረ። ምን እንደወጉት አላውቅም። ዛሬ ትዕቢቱ፣ በቴሌግራም ላይ የሚመልሰው መልስ፣ አደባባይ ወጥቶ የሚመልሰው መልስ፣ ፕሮቴስታንቶቹ ደግሞ እያደነቁት፣ እነ ሄኖክ ኃይሌ እያደነቁት፣ እንደውም ተጠያቂ አድርገው ወደፊት እያመጡት፣ እንዲህ አይነት ወራዳ፣ አዎ የትም መቼም እዋጋሃለሁ። ትላንትና አድምጡት እንዳልኩኝ አሁን ደግሞ ዛሬ አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለው። አንተ ያዝከውን ህዝብ መያዝ አያቅተንም፣ መያዝ አያቅተንም። ወራዳ መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው የተባለው። አንተ ሌላ ወሬ ታወራለህ፣ የሌለ ወሬ ታወራለህ። ሰይጣና እዚህ ሰይጣናችሁን በቃ ስትባሉ ይሄ ከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው። የአባቶችን መንገድ መከተል፣ የቀደሙትን መከተል ነው የሚያስፈልገው። እዚህ የቲክቶክ ሴቶች ምንም ግራቀኝ የማያዩ ሴቶችን መንዳት እንደለመዳችሁት ዝም የምንል ሰዎች የለንም። ስነ ስርዓት ያዙ። ግድ የለም እንገጥማለን። እስቲ እናንተ የምታመጡትን እናያለን እናያለን። እናንተ ሶስት አራት ቦታ ሆነብኝ እኮ ነው። ስለዚህ እና አክሊል እረፉ እረፉ። የሌለ አፍልታችኋል። የሌለ ነው ያፈላችሁት። ከጳጳስ በላይ ነው የሆናችሁት። ከሊቃውንት በላይ ነው የሆናችሁት። ተጠያቂ በቃ አንተ ብቻ ሆነ፣ ያውም ደግሞ ሌሎች ላይ የምታሾፍ ከመናፍቅ የበለጠ ይገርማችኋል። ግብፅ ቤተ ክርስቲያን ነው የምንጠመቀው ማለት አምጥተዋል። እና አክሊል የእነ አክሊል ግሩፖች የኢትዮጵያ ቤተ ክርስቲያን ረክሳለች የሚል ሀሳብ አምጥተዋል። ልጆቻቸውን እዚህ ቅድስተ ማርያም ቤተ ክርስቲያን ምድር ቤቱን እዛ ግብፅ እያመጡ ያስጠምቃሉ። የግብፅን ቅዳሴ የግብፅን ቁርባን ነው ብለው ቁርባኑም ምኑም ምንም ችግር ባይኖርበትም የኢትዮጵያን ቤተ ክርስቲያን ሕዝብ ወደ ግብፅ ለመውሰድ እንደገና ወደ ባርነት ለመመለስ ይሄ የተዘጋጀውን team መፍረስ አለበት፣ መፍረስ አለበት። እንግዲህ ሸክሙ ብዙ ነው፣ እዳው ብዙ ነው። ሁላችሁም መጠንቀቅ መቻል አለባችሁ። እነ መምህር ዘበነ እነ መምህር ምረታብ ምናምን እነሱ ዓለማቸውን ነው የሚቀጩት፣ ደሞዛቸውን ነው የሚያዩት። አለቀ። ከዛ በኩል የምታገኙት ነገር የለም። ዛሬ ተመቻምቸው ሁሉም ያሉበት ስለሆነ ማለት ነው። ስለዚህ ቤተክርስቲያናችሁን ጠብቁ፣ እምነታችሁን ጠብቁ፣ ሰንበት ትምህርት ቤታችሁን አጠንክሩ። አባቶቻችሁን፣ ካህናቱን፣ እውነተኞቹን ይለያሉ፣ ይታወቃሉ። በኑሯቸው ደግፏቸው፣ በጸሎት እንዲያግዟቸው አድርጓቸው። በዚህ መሰረት መቀጠል አለብን ማለት ነው። እግዚአብሔር ከኛ ጋር ይሁን። አዎ አብዛኛው ችግራችን የድህነት ነው። ሄኖክ ኃይሌን እዚህ ውስጥ የከተተው ድህነቱ ነው። በድህነት ማደጉ ነው። አትፍረዱበት። በቃ በድህነት ማደጉ ነው። እናቱ በመከራ ነው ያሳደገችው። አባቱን አያውቅም። በስቃይ ነው ያደገው። ቤተክርስቲያኗን መበቀል ይፈልጋል። አባቱ ከትግራይ ይሁን ከምን የምናውቀው የለም። እንግዲህ እናቱም ጉራጌ ናት ተብሏል። አባቱ ጉራጌ ነው ምናምን የሚሉት አለ። የጅሩ ሰዎች እንደሆኑ እየሰማን ነው። የጅሩ ሰው የአማራ ሰው የአማራነት እንዳለበት እናውቃለን። የከበቡት ግን የጎጃም የምስራቅ ጎጃም ሰዎችና አቡነ አብርሃም ናቸው። የላኩትም አቡነ አብርሃም ናቸው። ወደ ሮም ነው ምናምን የላኩት እሳቸው ናቸው። ቤተክርስቲያኒቷን የሚበቀልበት ምክንያት ግን ግራ ነው የገባኝ እኔ። ድሬዳዋ የቤተ ክርስቲያኒቷን ህንፃ ነው የሰጡት። ሁለተኛ ፎቅ አርብ አርብ ጸሎት ጀምረዋል። ልክ እንደ ተሐድሶ ጊዜ እንደ ተሐድሶ ዘመን የራሳቸው አባል ምልመላ ጀምረዋል። የራሳቸው አስራት ይጀምራሉ። የራሳቸው ሰዎች አምጥተዋል። ከቤተ ክርስቲያኒቷ ገንጥለው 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 አምጥተዋል። መንግስት እንዲረዳ ተሰጥቶታል። የብልጽግና መንግስት መድረኩን እንዲያዘጋጅ፣ አየር ሰዓት እንዲያዘጋጅ። ይሄ ጎጋ ህዝብ ደግሞ አርቲስት አለ ተተባለ። የቴዎድሮስ የቴዲ አፍሮ ሚስት እዛ እንትኑ ላይ ተገኝታለች። አርቲስትን ከላይ ተገኝቷል። አርቲስት ምን አባቱ ንስና ነው?
ምን አባቱ ንስና ነው? አርቲስት የአንድ ገዳም ባህታዊን ያህል ለቤተ ክርስቲያኒቷ ምን አባቱ ፈጥሮ ነው? እንዴት ምሳሌ ይሆናሉ?
አይደለም፣ ቲክቶክ።
እኛ የምንበዛው አርቲስት አይተን ነው እንዴ?
መስቀሉን ረግጣችሁ ግቡ አልክ፣ የክርስቶስ መስቀል ይረገጥ አለ አኬ ምናምን እያሉ ቪዲዮ የሚሰሩ ልጆችን አይቻለሁ። Comment ላይም አንዳንድ ልጆችን እያየሁኝ ነው። እና actually ቴሌግራም ላይ ትንሽ ነገር ጽፌያለሁ፣ ግን መናገር ካለብኝ ትንሽ ነገር ለማለት ያህል ምንድን ነው የክርስቶስ መስቀል ይረገጥ አላልኩም ብያለሁ እንዴ? የክርስቶስ መስቀል ይረገጥ የሚል ካለ እርሱ ከሰይጣን ነው የሚለውን እያሰሙ እንዴት የክርስቶስ መስቀል ይረገጥ ትላለህ ብሎ እኔ ቪዲዮ የሚሰሩ ልጆችን አይቼ በጣም ያስገረሙኝ። እና እንደዚህ አይነት ክርስቲያኖች በጣም እኔ የሆነ በጣም እኔ approach ኣችሁ ፕሮቴስታንታዊ አይሁን የሆነ ዝም actually ከፕሮቴስታንትም በጣም ደካማ ፕሮቴስታንት ማለት ነው። ደገኛ ፕሮቴስታንቶች እንዳሉ ስለምናውቅ በጣም የደካማ ፕሮቴስታንት አካሄድ አትሂዱ። የክርስቶስ መስቀል ይረገጥ ያለ የለም። እንደዛ የሚል ካለ ሲጀምር ሰይጣናዊ ነው። የክርስቶስን መስቀል የሚጠላ ልርገጥ ብሎ የሚነሳ ከሰይጣን ካልሆነ በስተቀር ሌላ ኬትም ሊሆን አይችልም። እና በተቻላችሁ አቅም ስትሰሙ ጥርት አድርጋችሁ ለመስማት ሞክሩ። እሺ፣ በደንብ ስሙ። ከዛ በኋላ መተቸት ካለባችሁ ትተቻላችሁ። ምንም ችግር የለም። አልተች አይባልም። Okay፣ ምንም ነገር ይተቻል። ምንም ነገር okay፣ አይደለም አክሊል ትልቅ ነገር ሊተች ይችላል። እና ሰው መተቸትን የምንጠላ አይነት ሰዎች አይደለንም። ግን ስተቹ ግን በተለይ ክርስቲያኖች፣ ሌሎቹን ተዋቸው፣ ችግር የለም። ክርስቲያኖች ግን በጣም የሆነ በጣም ረጋ ማለት ይፈልጋል። ረጋ ብላችሁ እያስተዋላችሁ ከስሜታዊነት ውጭ የሆናችሁ ለመቃወም ሞክሩ፣ ለመተቸት ሞክሩ። እንደዛ ነው። የክርስቶስ መስቀል መረገጥ የለበትም። የተመሳቀለ ነገር ባየህ ቁጥርም ደግሞ መስቀል ነው ማለትም አይደለም። Okay፣ የሆኑ የሰይጣን ማህበር በሰይጣን ማህበርተኞች ዘንድ ወይም ደግሞ እንግዲህ በአጋንንታዊ አምልኮ ውስጥ ያሉ ሰዎች ጆሮአቸው ላይ የመስቀል ምልክት ያለ ነገር አድርገው ብታይ ያ የክርስቶስ መስቀል ነው ብለህ አክብረህ የሆነ ክብር ልታሳየው ትችላለህ? አትችልም። አይደለ? እንደዛ አይ እችላለሁ ካልክም ግን እሰየው። ግን ያ ነገር መስቀል እንዲሆን አንተ ማመን አለብህ እና እምነት የሚባል ነገር ያስፈልጋል። ሳታምን ዝም ብሎ የተመሳቀለ ነገር ሁሉ መስቀል ነው ማለት አይደለም። ወይም የክርስቶስ መስቀል ከተባለም የሚሆነው ስለተመሳቀለ ብቻ ነው። ግን እምነት ሲኖር ግን by the way ቅዱስ መስቀልን እኮ የምናከብርበት ምክንያት ምንድን ነው ብያችኋለሁ። ቅዱስ መስቀል የሚከበርበት ምክንያት ጌታችን ኢየሱስ በእርሱ ላይ ስለተሰቀለ ነው። በ normal መስቀል ላይ እኮ ሌላ ሰውም እኮ ተሰቅሎ እኮ ሊያውቅ ይችላል በዓለማችን ላይ። ከሌሎች መስቀሎች ሁሉ የክርስቶስ መስቀል የሚለየው እኛ ስናየው ያንን የተመሳቀለ ቅርጽ ያለውን ወይም የመስቀል ቅርጽ ያለውን ነገር ስናየው አዎ ክርስቶስ የተሰቀለበትን ያንን መስቀል ወይም ደሙን ያፈሰሰበትን ቅዱሱን ስጋውን ክቡሩን ደሙን የቆረሰበትን ያፈሰሰበትን ያንን መስቀል ያስታውሰኛል፣ እርሱ ጋር ነው የሚወስደኝ ብለን በእምነት ስንይዘው እርሱ መስቀል ይሆንልናል። ያኔ አይደል? እንደዛ ነው፣ መስቀል ይሆንልናል። ካላመንክበት ግን ምንም ጥቅምም አይኖረውም ለአንተ። ካላመንክበት ጭራሽ ምንም ጥቅምም አይኖረውም። በቃ እንደዚሁ ብቻ ዝም ብለህ ለጌጥ ምናምን አንዳንድ ሰዎች እንደሚያደርጉት ታደርገዋለህ። ስለዛ በመጀመሪያ ደረጃ የክርስቶስ መስቀል እንዲሆን እምነት ያስፈልጋል። የተመሳቀለ ነገር ባየ ቁጥር ዝም ብለህ ብድግ እያልክ ብቻ ይሄ ማወክ አያስፈልግም። Okay፣ ዝም ብሎ በማወክ ብቻ የሚመጣ ነገር አይደለም። እና ግን ደግሞ እንደተባሉ አንዳንድ ሰዎች ደግሞ በቅንነት ደግሞ የጠየቁ ደግሞ ይኖራሉ። አይ እንደው ወለሉ ላይ ባይሆን ምናምን ያሉ ሰዎች አሉ። በቅንነት የሚጠይቁ ሰዎች በጣም ሊበረታቱ ይገባል። በቅንነት ብቻ መጠየቅ፣ ይሄ በማወክ ቤተክርስቲያን ላይ አመፃ በማስነሳት ምናምን ሳይሆን በቃ ሰከን ብሎ ይሄ ነገር እንደው ቢስተካከል ምናምን እሰየው። መስተካከል ያለበት ነገር ቢስተካከል መልካም ነው። ሰው መታወክ የለበትም። ሰው እንዳይታወክ ተብሎ ነው እንጂ የክርስቶስ መስቀል ቢረገጥም ችግር የለውም አክሊል ይላሉ። በቅዱስ ሚካኤል እኔ ምን ስንት አይነት ሰው እንዳለ በጌታ እና እንደዛ አላልኩም። ሰው ስለሚታወክ ነው እንጂ መነሳት ያለበት እንደው የክርስቶስ መስቀል ቢረገጥም ችግር የለውም ሳይሆን ያልኩት ገና ከጅምሩ ያንን አሁን እንደው እንደዚህ ከምትቆረቆሩ ወዳጅ በላይ አሁን አባቶች አይቆረቆሩም ስለ ቅዱስ መስቀል እዛው ቅዱስ ሥላሴ ያሉት አንተ ብቻ የምትቆረቆሩ እነሱ አይቆረቆሩም። ኧረ በቅዱስ ሚካኤል ማለት እሺ okay፣ ስንፍና ካለስ ድንገት እንደዛ የሚኖር ከሆነ በቃ ረጋ ብሎ ማሳወቅ እና በዚህ ደረጃ እንደው ቅዱስ መስቀል ነው ቅዱስ መስቀልን ሳልን ወለል ላይ እና እሱን እርገጡት ብሎ የሚስል ወይም የሚያስቀምጥ እንደዛ አይነት ነገር እንደዛ የለም፣ አይሆንም። እንደዛ የሆነ አስመስላችሁ የሆነ ጥላሸት አትቀቡ ቸርቿ ላይ።
እንደዛ የሚያደርግ የለም። ግን ባለማወቅ ከተደረገ እና መደረጉ ደግሞ ስህተት ከሆነ በቃ እንዲነሳ ብቻ በጣም በተረጋጋ spirit መንፈስ እንዲነሳ ማድረግ፣ okay፣ እንደዛ ነው እንጂ ዝም ብለህ እንደዚህ በማወክ አይሆንም፣ በማወክ አይሆንም። እና ብዙዎች በምንድን ነው በተረጋጋ መንፈስ ሆነው የሚጠይቁ አሉ። ጥሩ ነው፣ እሱ ደስ ይላል። ክርስቲያን ወንድም እህቶቻችን ማለት ነው። ጥሩ ነው፣ እሱን እናበረታታለን። እና ጌታም ደግሞ ይርዳችሁ ያበረታችሁ። ጥሩ ነው። ከዛ ውጭ ግን ሌላ ቅርጽ እንዳታስይዙት ነው። እሺ፣ አንዳንዱ ጭራሽ አሁን ይህን ነገር አንስቶ እንደ ኢሉሚናቲ ምናምን ባለፈው እኮ ብያቸዋለሁ ብሎ የሚያወራ ሰው ራሱ አለ። አሁን በቅዱስ ሚካኤል ኧረ shame ነው፣ ኢሉሚናቲ ይላል። የህፃናት ወሬ ማለት ነው። በጣም የህፃን ልጅ የተረት ከዚህ በፊት እንዳልኳችሁ ነው። ህፃን እያላችሁ የጭራቅ ምናምን ተረት ሲነገራችሁ ደስ ይላችሁ የለ? ወዳጅ አይስክሬም አትስጠኝ፣ ጉድህን እንዳላፈርጠው አርፈህ ተቀመጥ፣ ይቅርታ ጠይቀኝ። እንዴ ጭራሽ ጆሲ አንተም እሺ፣ የጆሲን እርግጠኛ አይደለሁም፣ ግን ዮኒ ይቅርታ ብለህ comment ላይ ትጽፋለህ። አለበለዛ ግን በጣም ብዙ ማወራለህ። እሺ ባሮኬ፣ ሁለታችሁም ይቅርታ ጠይቁ፣ የምሬ። እሺ ከእነሱ ጋር ትንሽ አውርተን ነበርና የተሻለው ትክክል ጥሩ ነው። አንተ አሁን ብልህ ሰው ነህ ዮኒ፣ እንዳየው ከሆነ አቤኒ ትላለህ። እሺ ጆሲያችን ደህና ነው። ሁላችሁም ሰላም ብያለሁ። ባይ ቆይቻለሁ ከገባሁ ትንሽ እና እንደዛ ነው። አሁን የትምህርት ሰዓቴን ተሻማሁኝ። አይ አንዴ እና ሁሌም ቢሆን ተረጋጉ። እሺ guys፣ እንረጋጋ ምናምን አንዳንድ ልጆች ማለት ነው። እኔና እናንተ ብዙዎቻችን ብዙ ላንሆን እንችላለን፣ ግን እንደዛ እና የክርስቶስን መስቀል እንዲረገጥ የሚፈልግ ማንም የለም። አታጣሙ የሰውን ሀሳብ። እሺ፣ የሰውን ሀሳብ አታጣሙ። የሰውን ሀሳብ በተአምር እና ደግሞ ርኅራሄም ደግሞ ይኑረን። እሺ፣ እኔ እዚሁ ጋር ትንሽ ነገር ለማለት ያህል አንዳንድ ጊዜ በክርስቲያኖች መካከል እሺ እንትን የሆነ አለመግባባት ሊኖር ይችላል አይደል? ችግር የለም። አለመግባባቶች ሊፈጠሩ ይችላሉ። በክርስቲያኖች መካከልም፣ ቤቶቻችሁ ውስጥም፣ በወንድሞችና በእህቶች መካከልም በየትኛውም አጋጣሚ አለመግባባት ምናምን የተወሰነ ጭቅጭቅ የሚመስል ነገር ሊፈጠር ይችላል። ግን በተቻላችሁ አቅም ለክርስቲያን ወንድማችሁ ርኅራሄን ማሳየት አለባችሁ። እሺ፣ ውስጣችሁ የሆነ ርኅራሄ ሊታይ ይገባል። አዘኔታ፣ ርኅራሄ፣ የሆነ ጨካኝ መሆን የለባችሁም። ወንድማችሁን ስትናገሩ፣ ስለ ወንድማችሁ ስታወሩ ምናምን በጣም በተረጋጋ መልኩ እንደሚያስከፋው እያወቃችሁ፣ ማለት አብዝቶ ልቡን ሊሰብረው እንደሚችል እያወቃችሁ የሆነ ቃላትን ወንድሞቻችሁ ላይ አታንሱ፣ አናንሳ። Okay፣ ሁላችንም እኔ ይሄ እኔንም ይጨምራል። ስንናገር ስለ ወንድሞቻችን እዚህ ሚዲያው ላይ ምናምን በተለይ ይወጣል በጣም በኃይለ ቃል፣ አደገኛ በሆነ በኃይለ ቃል፣ okay፣ ሰዎችን በጣም በሚያቃልል የሆነ በጣም እንዴት ነው በመናቅ ሁኔታ ውስጥ ሰዎችን መናገር የለብንም። በመሳደብ በሚመስል መልኩ ሰዎችን መናገር የለብንም። አይደለም ክርስቲያን ወንድም እህቶቻችሁንና ሌሎችንም ቢሆን ማለት ነው። በዛ ደረጃ ውስጣቸውን በሚሰብር ደረጃ፣ በሚጎዳ ደረጃ እና እንደሚያስከፋቸው ሊያውም ደግሞ እያወቅን፣ ማለት በቃ ሰው ናቸው፣ ይከፋሉ፣ ስጋ ናቸው እና እንደሚከፉ እያወቅን አንዱ ሌላውን በዛ ደረጃ ርኅራኄ በሌለው ደረጃ አስቀያሚ ነገር መናገር የለበትም። ማንም ሰው ይሁን ማንም ሰው ማለት ነው። የተወሰነ ነገር ሰራዩ ነው ከዚህ ቀደም እና አሁን ሰሞኑን ሱሱን ብናደርግ ርኅራሄን ማሳየት አይደለም ለክርስቲያን ወንድመቶች እንዳልኳችሁ ለሙስሊሙ፣ ለፕሮቴስታንቱ፣ ለሌላውም ርኅራሄ ማሳየት ያው እንደዛ በጣም መልካም ነው እና ርኅራሄ በጣም መልካም ነው። ሰው በርኅራሄው ነው ክርስቶስን የሚመስለው። በነገራችን ላይ ስትራራለት፣ ስታዝንለት መውደድህ በዛ ስለሚገለጥ ያኔ የክርስቶስ እንደሆንም ያኔ ይታወቃል። እና እንደዛ ልናደርግ ይገባል እናንተ ሰዎች። እሺ፣ እና የዚህን ያህል ካልኳችሁ እናንተ ሰዎች ብዙ ደክሟችኋል ብዬ ተስፋ አደርጋለሁ። ያው እንግዲህ።